ስምዕከ በእንተዝ ሐሰሰቶ ነፍስየ። ብፁዕ አቡነ ቆስጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የሁላችን አባት ታላቁ መናኝ ክቡር መላከ ሰላም መምህር ታምሩ፣ የሁለቱም የሦስቱም አድባራት ዋና አስተዳዳሪ፣ ክቡር ሊቀ ጉባኤ መምህር ገዛኸኝ፣ የሰሜን ሸዋ ሰላሌ ሀገረ ስብከት ዋና ጸሐፊና የሦስቱ አድባራት የበላይ ጠባቂ፣ ክቡር መጋቤ ሥርዓት መምህር ፍስሐ የአድባራቱ ዋና ጸሐፊ፣ ክቡር መጋቤ ብሉይ መምህር ተካልኝ የሦስቱም አድባራት የመጻሕፍት መምህርና የስብከተ ወንጌል ክፍል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት ወልኡካነ ምስጢር ዲያቆናት፣ የደብሩ ሰንበት ትምህርት ቤት ተማሪዎች፣ ዛሬ ከቅድስት አርሴማ በረከት ረድኤት ለማግኘት በዚህ ቅዱስ ስፍራ የምትገኙ ምእመናን ወምእመናት፣ በወደደን ባከበረን በቅዱስ እግዚአብሔር ፍጹም አባታዊ ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? ድምፃችሁ አይሰማም። እንደምን አረፈዳችሁ? እንደምን መጣችሁ? አሜን። መመስገን የባህሪ የሆነ፣ አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፋፍለው፣ ለአንድነቱ ምንታዌ ሁለትነት፣ ለሦስትነቱ ርባኤ አራትነት የሌለበት፣ በአንድነት በሦስትነት ጸንቶ የሚመሰገነው እየተመሰገነ ያለው ወልዳ ወልደ ማርያም ቅዱስ እግዚአብሔር ወልድ ከፀሐይ መውጫ እስከ ፀሐይ መጥለቂያ በአራቱ ማዕዘናት ስሙ የተመሰገነ ይሁንልን። ሁላችሁም አመስግኑት እግዚአብሔር አምላካችንን። የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት አይለየን። ዛሬ ዓመታዊ ክብረ በዓሏን እያከበርንላት ያለችው የብፅዕት ወቅድስት አርሴማ አማላጅነት በረከቷ ረድኤቷ ከሁላችንም ጋር ለዘላለም ጸንቶ ይኑር። እንኳን አደረሳችሁ። የብፅዕት ወቅድስት አርሴማ ወዳጆች ብቻ እግዚአብሔርን አመስግኑ። በደንብ አመስግኑ እግዚአብሔርን። ሶስተኛ ደግማችሁ አመስግኑት እግዚአብሔር አምላካችንን። እንግዲህ የብፁዕ አባታችን በረከት እንደማይለየኝ ተስፋ በማድረግ፣ ብፁዕ አባታችን እያሉ እኛ ለማስተማር ሳይሆን ለመታዘዝ ነው። ብፁዕ አባታችን የወንጌሉ ምንጭ፣ የቅኔው ምንጭ፣ የብሕትውናው ሕይወት ያላቸው ታላቁ ብፁዕ አባታችን በመካከላችን ሆነው እየባረኳችሁ ነው። ደስ አላችሁም ኦርቶዶክሳውያን? መንክር ስምዕከ በእንተዝ ሐሰሰቶ ነፍስየ። ምስክር ድንቅ ነው። ስለዚህ ነፍሴ ሰውነቴ ፈለገችው። መዝሙረ ዳዊት መዝሙር 118 ቁጥር 129 ላይ ተጽፎ የምናገኘው ያው ቃል ነው። ምስክር በሉ እስኪ ድንቅ ነው። ስለዚህ ሰውነቴ ፈለገችው። ለጥቂት ደቂቃ በዚህ ኃይለ ቃል እግዚአብሔር አምላካችን ያስተምረናል። ምስክር ድንቅ ነው። ስለዚህ ነፍሴ ሰውነቴ ፈለገችው። ቅዱስ እግዚአብሔር አምላካችን ነቢየ እግዚአብሔር ቅዱስ ዳዊትን ያናገረው ያውቃል ነው። የትምህርቱ መሰረታዊ ዓላማ ምስክር በጠፋበት ዘመን ምስክር ሆኖ መገኘት ነው። ቅዱስ ዳዊት ይህን ኃይለ ቃል ሲናገር መዝሙረ ዳዊት መዝሙር 118 ቁጥር 128 ላይ ጀምረን ስናነሳ በአሌፋቱ 17ኛው ክፍል ላይ እንዲህ ይላል። ፌ ብሂል ፍቁር እግዚአብሔር። ፌ ማለት እግዚአብሔር ወዳጅ ነው ማለት ነው። ማን ወዳጅ ነው? ሁላችሁ ተናገሩ። ማን ወዳጅ ነው? እግዚአብሔር ወዳጅ ነው። ወዳጃችን ያለው ቤተሰቦች ያላቸው ሲክዱ የማይክድ ወዳጅ እግዚአብሔር ነው። ኦርቶዶክሳውያን የኔ ያለው ሲክደን የማይክድ፣ የትዳር አጋራችን ሲክደን፣ የትዳር አጋራችን ስትክደን የማይክድ ወዳጅ እግዚአብሔር ነው። ፖለቲካ ሲክደን የማይክድ ወዳጅ እግዚአብሔር ነው። ቋንቋ ሲክድ የማይክድ ወዳጅ እግዚአብሔር ነው። ጤና ሲክድ የማይክድ ወዳጅ እግዚአብሔር ነው። ገንዘብ ሲክድ የማይክድ ወዳጅ እግዚአብሔር ነው። ክብር ለስም አጠራሩ ይሁን። ፌ ብሂል ፍቁር እግዚአብሔር። እናንተ ወዳጅ የሌላችሁ፣ ወዳጅ ያጣችሁ፣ ወዳጅ ያልወጣላችሁ፣ ባጎረስኩ እጄን ተነከሰበው አጎርሳችሁ የተነከሳችሁ፣ ሰጥታችሁ የተነፈጋችሁ፣ አዎ አስደስታችሁ ሐዘን የሆነባችሁ መልሳችሁ ወርቅ አበድራችሁ ጠጠር የተመለሰላችሁ እግዚአብሔር ወዳጅ ሆናት እግዚአብሔር አምላካችን። ፌ ብሂል ፍቁር እግዚአብሔር፣ ፌ ማለት እግዚአብሔር ወዳጅ ነው ካለ በኋላ መንክር ስምዕከ ምስክር ድንቅ ነው አለ። ምስክር ምንድን ነው? ድንቅ ነው ካለ በኋላ በእንተዝ ኀሠሠቶ ነፍሴ፣ ስለዚህ ነፍሴ ወደደች ፈለገችው። ነፍሴ ያለ ሰውነቴ ሲል ነው። ሰውነቴ ፈለገችው። ይህንን የአዲስ ኪዳን መተርጉማን እንዲህ ይተረጉሙታል። መንክር ስምዕከ የመጀመሪያው አምልኮት ድንቅ ነው ማለት ነው። ምን ድንቅ ነው? ሁላችሁ ተናገሩ። ምን ድንቅ ነው? አምልኮት ድንቅ ነው። ስርዓት አምልኮት ድንቅ ነው። አዎ ኦርቶዶክሳውያን የምንፈጽመው ስርዓተ አምልኮ ድንቅ ነው። እንደ ሌሎቹ አምልኮት አይደለም። በጽላቱ ላይ ያደረውን እግዚአብሔር ስናመልክ አምልኮታችን ድንቅ ነው። ኦርቶዶክሳውያን ለብፅዕት ወቅድስት አርሴማ የጸጋ ስግደት ስንሰግድ አምልኮታችን ድንቅ ነው። በጸበሉ ስናምን አምልኮታችን ድንቅ ነው። በመስቀሉ ስንባረክ አምልኮታችን ድንቅ ነው። ብፁዓን አባቶች ሲባርኩን አምልኮታችን ድንቅ ነው። ክብር ምስጋና ለመድኃኔዓለም። አምልኮታችን ድንቅ ነው። ምዕራባውያን የሚቀኑባት፣ ሳይንቲስቶቹ መርምረው ያላገኙት አምልኮታችን ድንቅ ነው። ስምዕከ የሚለውን የብሉይ ኪዳን መተርጉማን ሲተረጉሙ የመጀመሪያው አምልኮት፣ አንተ የምትመለክበት አምልኮት፣ እግዚአብሔር የሚመለክበት አምልኮት ድንቅ ነው። ዘመን የማይሽረው አምልኮት ድንቅ ነው። እግዚአብሔር ስናመልከው እኛ ሰዎች አስፈራርተውን ሳይሆን አምነንበት ነው። ድንቅ ነው። ለስም አጠራሩ ክብርና ምስጋና ይሁን። ሁለተኛው ስምዕከ መንክር ስምዕከ ማለት ሁለተኛው መተርጉማኖች ተረጉሙት ምን ማለት ነው ሲባል ሕግ ድንቅ ነው። ምን ድንቅ ነው? አቤት ሕግ ድንቅ ነው። አያችሁ ኦርቶዶክሳውያን፣ እግዚአብሔር የሰጠን ሕግ ፖለቲከኞች ሊያስተካክሉት የማይችል የማይሻር ነው። በፓርቲዎች የመጣ ሕግ አይደለም። እርሱ የሰጠን ሕግ ድንቅ ነው። አመስግን እግዚአብሔር አምላክን። እርሱ የሰጠን ሕግ ድንቅ ነው። ሕገ ኦሪት በዘመነ ኦሪት ያለው ሕግ ድንቅ ነው። ሕገ ሐዲስ ኪዳን በዘመነ ሐዲስ ኪዳን የተሰጠው ሕግ ድንቅ ነው። በብሉይ ኪዳን አስርቱ ትእዛዛተ ኦሪቱ ድንቅ ነው። በሐዲስ ኪዳን ስድስቱ ቃላተ ወንጌል ድንቅ ነው። እባካችሁ እግዚአብሔር ድንቅ ሕግ ሰጥቷችኋል። አመስግኑ ኦርቶዶክስ፣ ድንቅ ሕግ ሰጥቷችኋል።
ዓለም የማይጠበብበት፣ ዓለም የማይፈላሰፍበት መጽሐፍ ቅዱስ የትኛውም ምሁር ቢጽፈው ቢጽፈው ከመጽሐፍ ቅዱስ የበለጠ ጽሑፍ ሊጻፍ የማይቻል ይህ ሕጉ ድንቅ ነው። ክብር ምስጋና ድንቅ የሆነውን ሕጉን ለያዝነው ለአምላካችን ይሁን። ሶስተኛው መንክር ስምዕከ የሚለውን ሶስተኛው ትርጉሙ ምንድን ነው? ምስክር ድንቅ ነው። ምን ድንቅ ነው? አቤት፣ ምስክር ድንቅ ነው ይሉታል መተርጉማኑ። ምስክር ድንቅ ነው፣ ለአንተ የሚመሰክር ድንቅ ነው፣ ድንቅ ነው። በእንተዝ ኀሠሠቶ ነፍስየ፣ ስለዚህ ነፍሴ ሰውነት የፈለገችው፣ አምልኮትህን ሰውነት የፈለገችው፣ ሕግህን ሰውነት የፈለገችው፣ ምስክር ለመሆን ለአንተ ሰውነት የፈለገችው አለ ቅዱስ ዳዊት። አዎ፣ ምስክር ድንቅ ነው የሚለው ሕያው ቃል በመጽሐፍ ቅዱስ፣ በአማርኛው መጽሐፍ ቅዱስ ላይ ምስክሮች ድንቆች ናቸው ይላል። እየሰማችሁ ነው? ግዕዙ መንክር ስምዕከ ምስክር ድንቅ ነው ይላል። መጽሐፍ ቅዱሱ አማርኛው በእጃችሁ ላይ የምታነቡት መጽሐፍ ቅዱስ ደግሞ ምስክሮች ድንቆች ናቸው ይላል። ምን ድንቆች ናቸው? ማብዛት ነው፣ ሌላ ነገር የለው። ሚስጥሩ አንድ ነው። ብዙ አድርገው ይጽፉታል። ምስክሮች ድንቅ ናቸው። እነማን ናቸው ድንቅ ምስክሮቹ ለእግዚአብሔር ስንል በዘመነ ብሉይ አበይት ነቢያት የእግዚአብሔር ድንቆች ምስክሮች ናቸው። ደቂቅ ነቢያት የእግዚአብሔር ድንቆች ምስክሮች ናቸው። እንዴት ምስክሮች ሆኑ ስንል ኢሳይያስ፣ በእውነት ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትፀንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች አለ ኢሳይያስ። በዚህ ጊዜ የነበሩ አላውያን ነገሥታት ድንግል በድንግልና ጸንሳ ልትወልድ አይገባም ብለው ኢሳይያስን በመጋዝ ቀለደሉት፣ በመጋዝ አረዱት፣ በመጋዝ ቆራረጡት። ኢሳይያስ የእግዚአብሔር ድንቅ ምስክር ሆነ። አመስግኑት። እግዚአብሔር ድንቅ ምስክር ሆነ። ድንግልን ሳያት ድንግል በድንግልና እንደምትጸንስ ከ700 ዓመት በፊት የተናገረው ኢሳይያስ የእግዚአብሔር ድንቅ ምስክር ሆነ። አታመሰግኑም? ኦርቶዶክሳውያን? የእግዚአብሔር ድንቅ ምስክር ሆነ። አዎ፣ ኤርምያስ የእግዚአብሔር ድንቅ ምስክር ሆኑ። ሰለስቱ ደቂቅ ሕፃናቱ አናንያ፣ አዛርያ፣ ሚሳኤል የተባሉ በሚነደው እሳት ውስጥ እየተጣሉ የእግዚአብሔር ድንቅ ምስክር ሆኑ። ሕፃናቱ አመስግኑ እግዚአብሔር አምላካችን። ምስክሮቹ ድንቅ ናቸው ማለት ይሄ ነው የመጀመሪያው። ያው ምስክሮቹ ድንቆች ናቸው የተባሉት በዘመነ ሐዲስ ኪዳን ሐዋርያት ናቸው። እነማን ናቸው? ሐዋርያት፣ 12ቱ ሐዋርያት። አዎ፣ 72ቱ አርድእት፣ 36 ቅዱሳት አንስት የእግዚአብሔር ድንቆች ምስክሮች ሆነዋል። እንዴት ካላችሁ ነቢያት ይወርዳል ይወለዳል ብለው በመናገራቸው በመተንበያቸው ድንቅ ምስክሮች ሆነዋል። ሐዋርያት ደግሞ ወረደ፣ ተወለደ፣ ተሰቀለ፣ ተነሳ እያሉ በማስተማራቸው ድንቅ ምስክሮች ሆነዋል። ክብር ለሐዋርያቱ ይሁን፣ ክብር ለ72ቱ አርድእት ይሁን፣ ክብር ለ36ቱ ቅዱሳት አንስት ይሁን፣ ክብር ለ120 ቤተሰብ ይሁን፣ ክብር ምስጋና ለመድኃኔዓለም ይሁን። ድንቆች ምስክሮች እነዚህ ናቸው፣ እነዚህ ናቸው። አያችሁ ኦርቶዶክሳውያን፣ መወለዱን፣ አዎ፣ መሰቀሉን፣ ክርስቶስ መነሳቱን የተናገሩት ሐዋርያት የክርስቶስ ድንቆች ምስክሮች ሆነዋል። ሦስተኛው በዘመነ ሐዲስ ኪዳን ዘመነ ሰማዕታት ተብሎ የሚነገረው እስካሁን እየተነሱ ያሉት ምስክሮቹ ናቸው። ከቀዳሜ ሰማዕት፣ ሰማዕትነቱ በመጀመሪያ ከተቀበለው ከእስጢፋኖስ ጀምሮ ያሉት በሐዲስ ኪዳን አሁንም እያሉ ያሉ ድንቆች ምስክሮች ናቸው። እነ ቅዱስ ጊዮርጊስ ድንቅ ምስክሮች ናቸው። አመስግኗቸው ሰማዕታት ኦርቶዶክሳውያን፣ አመስግኑ። ምስክር ማለት ሰማዕትነት ማለት፣ ሰማዕትነት ማለት ምስክር ማለት ነው። ታዲያ ከነዚህ በዘመነ ሰማዕታት ከተነሱት ምስክሮች አንዷ ዛሬ የምናከብራት፣ ዛሬ የምንቀኝላት፣ ዛሬ ስለት እያስገባለት ያለች፣ ዛሬም የልባችንን መሻት እንድታማለን እየተማጸንባት ያለች ብፅዕት ወቅድስት አርሴማ ናት። በረከቷ ይደርባችሁ ውድ ኦርቶዶክሳውያን። ምስክሮች ድንቆች ናቸው በእንተ ዘአሰሰቶ ነፍሴ ያለችው ዛሬ ቅድስት አርሴማ ናት። ምስክሮች ድንቆች ናቸው ሰውነት የፈለገች ያለችው ዛሬ ቅድስት አርሴማ ናት። ኦርቶዶክሳውያን፣ አርሴማ ማና ስንል አርሴማ ማለት ሲተረጎም ውብ ማለት ነው። ምን ማለት ነው? ምን ማለት ነው? ውብ ማለት ነው። ማን ማለት? አርሴማ ማለት። ውብ የሆነችው አርሴማ ከማን ተወለደች? እንዴት ተወለደች? ታሪኳ ምንድን ነው? ዛሬ ለምን እናከብራለን? ባጭሩ ብፅዕት ቅድስት አርሴማ አባቷ ቴዎድሮስ ይባላል። ማን ይባላል? ቴዎድሮስ ይባላል። እናቷ አትናሲያ ትባላለች። ማን ትባላለች? አትናሲያ፣ አትኖሲያን ብለው የሚናገሩ አሉ። አትናሲያ ትባላለች። ብፅዕት ወቅድስት አርሴማ አባቷ ቴዎድሮስ ከታላላቅ ካህናት ከኃያላን ነገሥታት ዘር ነው ይላሉ ሊቃውንቱ ሲተርኩ። ታዲያ ቴዎድሮስ ብፅዕት ወቅድስት አርሴማን ማነው ባለቤቱን አትናሲያን አግብቶ ሲኖር ልጅ አልነበራቸው። ምን አልነበራቸው? ዛሬ ልጅ ያጣችሁ ይህን ቃል ስሙ። በትዳር እያላችሁ ልጅ ናፈቃችሁ፣ ዓይናችሁን በዓይናችሁ ለመሳት ዛሬ በዚህ ቅዱስ ስፍራ እየተማጸናችሁ ያላችሁ ይህን ድምፅ ስሙ። አልነበራቸውም። ቅድስት አትናሲያና ቴዎድሮስ እግዚአብሔርን ተማጸኑ። ማንን ተማጸኑ? እባካችሁ ንገሩ። ማንን ተማጸኑ? ማንን እየተማጸናችሁ ነው ያላችሁት? እግዚአብሔር መማጸናችሁን ይቀበልላችሁ፣ እንባችሁን ይቀበልላችሁ፣ ስለታችሁን ይቀበልላችሁ። እግዚአብሔር ሁላችንም ይስማን። ኦርቶዶክሳዊ እሱ ይስማን። ሰው ሰማ አልሰማ ምን ሊጨምር ምን ሊቀንስ፣ መጨመርም መቀነስም የሚያውቅበት እግዚአብሔር አምላካችን ይስማን። ክብር ሁሉ ለእርሱ ይሁን። ስለዚህ ቴዎድሮስና አትናስያን እግዚአብሔር አምላካችን ሰማቸው፣ ብፅዕት ቅድስት አርሴማን ሰጣቸው። ክብር ለመድኃኔዓለም ይሁን። ዘካርያስንና ኤልሳቤጥን ሰምቶ ዮሐንስን የሰጠ እግዚአብሔር፣ ሐናና ኢያቄምን ሰምቶ ድንግል ማርያምን የሰጠ እግዚአብሔር፣ አትናስያንና ቴዎድሮስን ሰምቶ አርሴማን ሰጣቸው። ኦርቶዶክሳዊ ቅድስት አርሴማን ሰጣቸው። ብፅዕት ቅድስት አርሴማም ለትምህርት ስትደርስ ብሉይ ኪዳንን ሐዲስ ኪዳንን ጠንቅቃ ተማረች። በሮም ሀገር ነው የተወለደችው። የት ሀገር ነው የተወለደችው? ሮም። በዛ ሀገር ሆና ብሉይ ኪዳን ሐዲስ ኪዳንን ጠንቅቃ ተማረች። ገና የ3 ዓመት ብላቴና ሳለች እግዚአብሔርን ነፍሷ ትናፍቀው ነበር። አይደንቃችሁም ምዕመናን? አይደንቃችሁም? ገና የ3 ዓመት ብላቴና ሳለች። ታዲያ ብፅዕት ቅድስት አርሴማ በመጽሐፍ ቅዱስ የቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ዘይፈቅድ ይጸመደኒ ይጽላእ ነፍሶ ወያጥብዕ ወይንሣእ መስቀለ ሞቱ ወይትለወኒ፣ ሊከተለኝ የሚወድ ቢኖር ራሱን ይካድ የሞቱን መስቀል ተሸክሞ ይከተለኝ የሚለውን የመጽሐፍ ቅዱስ ኃይለ ቃል ብፅዕት ቅድስት አርሴማ ስታነብ እኔማ ራሴን ክጄ መስቀሉን ተሸክሜ መከተል አለብኝ ብላ ቅድስት አርሴማ ወሰነች። ራሱን መካድ ማለት በሃይማኖት ጊዜ ማን ይጦረኛል፣ ማን ይቀብረኛል፣ ማን ይድረኛል፣ ማን ይኩለኛል ብሎ ስለ ሃይማኖት መኖር እንጂ ሃይማኖቱን ትቶ የሚጦረውን የሚቀብረውን ሽቶ መኖር አይደለም። ራስን መካድ ማለት ስለ ሃይማኖት መኖር ነው። ስለምን መኖር ነው? አቤት፣ ስለ ሃይማኖት መኖር ነው። ብፅዕት ቅድስት አርሴማ ቤተሰቦቿን ትታ ሀገሯን ትታ ወደ አርማንያ ተሰደደች። ወደ ተሰደደች? ወደ አርማንያ ተሰደደች ቅድስት አርሴማ። በዚህ በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት። ስለ ጽድቅ የሚሰደዱ ንዑዳን ናቸው፣ ክቡራን ናቸው፣ መንግሥተ ሰማያት ለእነርሱ ናትና ተብሎ የተጻፈ አለ።
ጽድቅ ማለት እውነት ነው። እውነት ማለት ሃይማኖት ነው። እውነት ማለት ወንጌል ነው። እውነት ማለት ክርስቶስ ነው። ስለ ወንጌል ብላ፣ ስለ ሃይማኖቷ ብላ፣ ስለ ቅድስት ቤተ ክርስቲያን ብላ ብፅዕት ቅድስት አርሴማ ተሰደደች። በገዳም ሳለች፣ በአርማንያ ሳለች ንጉሡ ዲዮቅልጥያኖስ እንዲህ የሚል ትእዛዝ አወጣ። ምንድነው ትእዛዙ? መልኳ የሚያምር፣ ምኗ የሚያምር ንገሩኝ እንጂ፣ መልኳ የሚያምር ውብ የሆነች ቆንጆ ለእኔ ለንጉሡ የምትገባ ፈልጋችሁ አምጡልኝ አለ ዲዮቅልጥያኖስ። አዎ፣ የከሱ ስር የሚገዛ ደግሞ ድርጣድስ የሚባል አዛዥ አለ። በሱ አማካኝነት ወታደሮቹን አሰራጨ። ወታደሮች ብቻ አይደለም፣ ስዕል የሚስሉ መልኳን ስለው እንዲያመጡለት አዘዘ ዲዮቅልጥያኖስ። ከዚህ በኋላ በዲዮቅልጥያኖስ ትእዛዝ መሰረት ወታደሮች እንደዚሁም ስዕል የሚስሉ ተያይዘው ሲሄዱ በየገዳሙ ሲገቡ ብፅዕት ቅድስት አርሴማን ተመለከቱ። ማንን አዩ? አቤት ተና ስሟን ጥሩ እንጂ ማንን አዩ? ቅድስት አርሴማ። እስኪ ጥሯት ኦርቶዶክሳውያን፣ ደግማችሁ ጥሯት። አመስግኗታ፣ አመስግኗት። ቅድስት አርሴማን አዩ። ሰዓሊዎች ሳሉ። ስዕሉን ለንጉሡ ለዲዮቅልጥያኖስ በመጀመሪያ ማን ነው? ለድርጣድስ ተላከለት። ድርጣድስ ደግሞ ለማን? ለዲዮቅልጥያኖስ ማድረስ አለበት። በነገራችን ላይ የሚገርማችሁ የዲዮቅልጥያኖስ ታዛዥ የሆነው ድርጣድስ የተባለው ከስር ያለው ፈልግ የተባለው መልኳን ሲያይ ለራሱ ተመኛት። መቼም ኃጢአተኛ ተስማምቶ አያውቅም። መቼም ከሃዲ ተስማምቶ አያውቅም። መቼም ጨካኝ ተስማምቶ አያውቅም። የክርስቶስ የሆነ እኔና እናንተ ግን ይኸው ተስማምተን አብረን ቆመናል። እግዚአብሔርን እናመስግን ኦርቶዶክሳውያን። ኳስ ሜዳ ብንሆን ኖሮ እኮ ይህን ክብር እንፈልጋለን። መቀመጫ ወንበር ያስፈልገናል። ፀሐይ እየመታ እንዲህ አንቆምም ነበረ። የተቀደሰው ስፍራ ተስማምተን ቆመናል። እግዚአብሔር ያስማማን አሁን ኦርቶዶክሳውያን። ስለዚህ ድርጣድስ ለእኔ ትሆኚ ዘንድ ብሎ ለራሱ ተመኘ። ቅድስት አርሴማ ግን እኔ የክርስቶስ ሙሽራ ነኝ፣ የዲዮቅልጥያኖስ ሙሽራ መሆን አልችልም፣ የድርጣድስም ሙሽራ መሆን አልችልም። የእኔ ውበት የእግዚአብሔር ነው አለች። አመስግኗታ ኦርቶዶክሳውያን፣ የእግዚአብሔር ነው አለች። እናንተ በውበታችሁ የምትመኩ፣ አላረጀውም ብላችሁ ነጫችሁን ፀጉር ጥቁር ለማድረግ ቀይ ለማድረግ የምትጥሩ፣ በውበታችሁ እየተመካችሁ የምታማልሉ፣ ከክርስትናችሁ ውበታችሁ የበለጠባችሁ፣ ቁንጅናችሁ የበለጠባችሁ፣ ከእኔ በላይ ፍጡር ላሳር ያላችሁ፣ አዎ ውበቴ ይበቃኛል ያላችሁ፣ በውበታችሁ የተመካችሁ የተመጻደቃችሁ፣ ውበት ኃላፊ ነው። ኦርቶዶክሳውያን፣ ውበት ኃላፊ ነው። ይህም በሚያልፍ ማንነት አትመኩ። የሚመካ ቢኖር በማን ይመካ? የሚመካ በማን ይመካ? እኛ የምንመካው በእግዚአብሔር ነው። አመስግኖ። አዎ በእግዚአብሔር ነው የምንመካው። ቅድስት አርሴማ የኔ መመኪያዬ እግዚአብሔር ነው አለች። አርሴማማ ውብ ማለት ነው ብያለሁ። አርሴማ ቆንጆ ናት። ቅድስት አርሴማ ከድንግል ማርያም በቀር የሚበልጣት የለም ይላሉ ሊቃውንቱ ሲተርኩ። ቅድስት አርሴማ ቆንጆ ናት፣ ውብ ናት። ውበት ለማን ይሁን? ቆንጅና ለማን ይሁን? ገንዘብ ለማን ይሁን? ስልጣን ለማን ይሁን? ሁሉ የማን ነው? አመስግና እግዚአብሔርን። የእግዚአብሔር ነው፣ የእግዚአብሔር ነው። አዎ ለእግዚአብሔር ይሁን አለ ቅድስት አርሴማ። አያችሁ፣ እግዚአብሔርን መረጠች። እነሱ ግን መከራን አጸኑባት። ምን አጸኑባት? መከራን አጸኑባት። የሚገርማችሁ በብጽዕት ቅድስት አርሴማ ላይ መከራ ሲጸና አብራ የነበረች ታላቂቷ መነኩሲት እሷን የምትንከባከብ ብጽዕት ቅድስት አርሴማ አይዞሽ፣ ጠንክሪ፣ አትፍሪ ትላት ነበረ። እባካችሁ በዕድሜም የተሻላችሁ በእውቀትም የተሻላችሁ ተስፋ የሚቆርጡትን ተስፋ አታስቆርጧቸው፣ ተስፋቸውን አለምልሙላቸው። ሕመምተኛው ላይ ሚጥሚጣ ነስንሱበት። ዘይት ሲገባ ሚጥሚጣ ነስንሰን አንመለስ። እኔ ይደንቀኛል። 1 ኪሎ ብርቱካን፣ 1 ኪሎ ሙዝ ይዘን እንሄድና ህመምተኛ ልንጠይቅ ቤት እንገባለን። እቤት ከገባም በኋላ ሳሎን ቁጭ እንልና ሙዝና ብርቱካኑ ላጥ እያደረግን እየበላን አንተ ይሄ ሰው የሚተርፍ አይመስለኝም እንላለን። ኧረ የያዘው በሽታ ያ ክፉ በሽታ ሳይሆን አይቀርም እንላለን። ይሄ ድምፅ ህመምተኛው ጆሮ ይገባል፣ ተስፋ ይቆርጣል። ለቁስሉ ዘይት ነው የሚያስፈልገው። እኔ እኮ ሙዙን ይዘን ሄደን መብላታችን መልካም ነው። ሌላ ቁስል መጨመር ግን መልካም አይደለም። ምዕመናን ታጽናናን ነበረ። ቅድስት አርሴማ በፊቷ ወታደር ማነው ክርስቲያኖችን እያረዱ እየሰየፉ ያሳዩት ነበረ። 27ቱ ሰማዕታት ዛሬ መታሰቢያቸው ነው። አብረዋት ያረፉ በፊቷ እየቀሉ በሰይፍ እየሰየፉ አሳዩአት። ብፅዕት ቅድስት አርሴማ አለቀሰች፣ ወደ እግዚአብሔር ጸለየች። እግዚአብሔር አምላካችን ጸሎቷን ተቀብሎ አክሊለ ብርሃን፣ አክሊለ ጽድቅ፣ የብርሃን አክሊል፣ የጽድቅ አክሊል እንዲወርድላቸው ሆነ። ቅድስት አርሴማ የሚሰየፉትን ተመልክታ አክሊል ሲወርድላቸው፣ የብርሃን የጽድቅ አክሊል ሲወርድላቸው አይታ ፈጠነች ይላል። ምን አለች? ፈጠነች። ይሄ ብርሃን አክሊል፣ ይሄ የጽድቅ አክሊል እኔ ይገባኛል አለች። አስታወሰች። ሐዋርያው ቅዱስ ጳውሎስ በሁለተኛ መልእክቱ ለጢሞቴዎስ በጻፈው ምዕራፍ 4 ቁጥር 7 ላይ እንዲህ ይላል፣ ሠናየ ገድለ ተጋደልኩ፣ መልካሙን ገድል ተጋደልኩ፣ ወሃይማኖቴን ዐቀብኩ፣ ሃይማኖቴን ጠበቅኩ፣ በሬን ፈጸምኩ፣ ሩጫዬን ጨርሻለሁ። ስለዚህ የጽድቅ አክሊል ተዘጋጅቶልኛል የሚለውን አስታወሰች አርሴማ። ሃይማኖቴን ጠብቄአለሁ። ምኔን ጠብቄአለሁ? ምኔን ጠብቄአለሁ? ውድ ኦርቶዶክሳውያን ሃይማኖታችሁን ጠብቁ። ምዕራባውያን ከኦርቶዶክስ ተዋሕዶነታችሁ ሊያወጣችሁ አይገባም። በገንዘብ የተነሳ፣ በሀብት የተነሳ ከሃይማኖታችሁ ሊያፈላቅቋችሁን ሊለዩአችሁ አይገባም። ሃይማኖታችሁን ጠብቁ፣ አትደራደሩ። በሃይማኖት ድርድር የለም። ሃይማኖት ከዝና በላይ ነው። ሃይማኖት ከስልጣን በላይ ነው። ሃይማኖት ከወንበር በላይ ነው። ሃይማኖት ከማንነት በላይ ነው። ሃይማኖታችን ይበልጣል። አመስግኑ እግዚአብሔር። ሃይማኖታችን ይበልጣል። አትደራደሩ። አልደራደርም አለች ብፅዕት ቅድስት አርሴማ። ወሃይማኖቴን ዐቀብኩ፣ ሃይማኖቴን ጠብቄአለሁ፣ የጽድቁን አክሊል እናፍቃለሁ አለች። በዚህ ጊዜ እግዚአብሔር ወደ ቅድስት አርሴማ መጣ። አመስግኑት መድኃኔዓለምን። ወደ ቅድስት አርሴማ መጣ። ልጄ ወዳጄ አርሴማ አላት እግዚአብሔር። እባካችሁ እግዚአብሔር ወዳጄ ይበላችሁ ኦርቶዶክሳውያን፣ አመስግኑት እግዚአብሔርን። ልጄ ወዳጄ ይበላችሁ። የማይሰማ የማይጠፋ ስም ይሰጣት ዘንድ እግዚአብሔር ወደደ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ለዘላለም የማይጠፋ ስም እሰጣችኋለሁ ይላል። የእኛ ስም የማይጠፋ ስም ነው። አታመሰግንም እንዴ? የማይጠፋ ስም ነው። እውነቱን ልንገራችሁ፣ ሀጎስ ቶሎሳ የሚለው ስም፣ በለጠ የሚለው ስም የሚጠፋ ስም ነው። ገብረ ማርያም የሚለው ስም፣ ዓመተ ማርያም የሚለው ስም፣ ገብረ ሥላሴ የሚለው ስም ግን የማይጠፋ ስም ነው። ክብር ለሥላሴ። የማይጠፋ ስም ነው። ለዘላለም የማይጠፋ ስም እሰጣችኋለሁ። ለብፅዕት ቅድስት አርሴማ የማይጠፋ ስም በዛሬው ዕለት እግዚአብሔር ሰጣት። አመስግኑ እግዚአብሔር አምላካችንን። ምንድነው እሱ? ሰማዕት ምስክር የሚለው ስም ሰጣት። ምን አላት? ዝክርሽን የሚያዘክረውን፣ ስምሽን የሚጠራውን የሚያስጠራውን፣ በስምሽ ቤተ ክርስቲያን የሚያንጸውን የሚያሳንጸውን ምሕረት አደርግለታለሁ አለ። ደስ አይልም? ኦርቶዶክሳውያን ደስ አይልም እንዴ? በጻድቁ ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ያገኛል። የነቢዩን ዋጋ ያገኛል። የሐዋርያውን ዋጋ ያገኛል። የሰማዕቱን ዋጋ ያገኛል። በስምሽ ቀዝቃዛ ውሃ የሰጠ ዋጋሽን እሰጠዋለሁ። አቤት መታደል ተዋሕዶ መሆን! አቤት ክርስቲያን መሆን! ኧረ አመስግኑት ኦርቶዶክስ። አቤት ተዋሕዶ መሆን! ለካ ክብር ነው ተዋሕዶ መሆን። አልገባቸውም ሰዎች። ስለዚህ ቤተ ክርስቲያንሽን የሚያሰራ የሚሰራ፣ በስምሽ ስም የሚጠራ ልጁን የሚጠራ የማይጠፋ ስም እሰጠዋለሁ ለእሱ። እኛ የማይጠፋ ስም አለን። ኦርቶዶክሳውያን የማይጠፋ ስም አለን። የማይጠፋ ክብር አለን። ዛሬ ክብሬ ለምን ቀነሰ አትበሉ። ኦርቶዶክሳውያን ተሰደዱ ተሰደዱ ለምን አትበሉ። ይሄ ዘመን እኮ ዘመነ ስደት ነው። ክርስቶስ የተሰደደበት ዘመን ነው። ድንግል ማርያም የተሰደደችበት ዘመን ነው። ድንግል ማርያም ብርሃን የሆነውን ክርስቶስን ይዛ በጨለማ የተሰደደችበት ዘመን ነው። የጨለማው ዓለም መቅረዝ የሆነው ክርስቶስን ይዛ የተሰደደችበት ጊዜ ነው። ይሄ ዓለም ለክርስቶስ ካልተስማማ ለእናንተ እንዲስማማችሁ አትፈልጉ። እንዲያውም ጨክኑ። ዓለም አይስማማኝ በሉ። ማን ይስማማችሁ? በእውነት ንገሩ፣ ማን ይስማማችሁ? አመስግኑታ መድኃኔ እሱ ይስማማን፣ እሱ ይስማማን። ታዲያ ከዚህም ቃል ኪዳን ከነገራት በኋላ ብፅዕት ወቅድስት አርሴማ አጽናናት ርእሳ ሲሉ ነበር ቅድም ሊቃውንቱ። ቅዱስ ያሬድ ያለውን ነው። አጽናናት ርእሳ፣ ራሷን ዘንበል አደረገች። ወደ ምኑ? ወደ ሰይፉ፣ ወደ መቆረጫው ቦታ ላይ፣ የምትከለልበት የምትሰየፍበት ቦታ ላይ አንገቷን ዘንበል አድርጋ ሰጠቻቸው። በዚህን ሰዓት የነገስታቱ ትእዛዝ ይፈጸም ዘንድ መስከረም 29 299 ወይም ደግሞ በ300ኛው ክፍለ ዘመን 300 ዓመተ ምሕረት ላይ ማለት ነው ስናቀራርበው በመስከረም 29 በዛሬው ቀን ማለት ነው። አንገቷን ዘንበል አድርጋ ሰይፉን አንስተው በአንገቷ ላይ ሲያሳርፉ ሶበ ተከለለት ብፅዕት ቅድስት አርሴማ፣ ብፅዕት ቅድስት አርሴማ ስትሰየፍ፣ አዎ ከአንገቷ ደም፣ ውሃ፣ ወተት መነጨ። ይሄ ድንቅ ስራው፣ ስለ ድንቅ ስራው እግዚአብሔር ይመሰገናል። አመስግኑታው። ስለ መሰየፏ ግን አይደለም ያመሰገን ነው። እግዚአብሔር ድንቅ ስራውን ቅድም ደም ወሐሊብ፣ ደም ወማይ ወሐሊብ እነ መላከ ሰላም መምህር ታምሩ የዚህ ታላቅ ደብር ዋና አስተዳዳሪ ከሊቃውንቱ ጋር ሲወርቡ ሰምታችኋል። ከአንገቷ ደም፣ ውሃ፣ ወተት መነጨ። መንክር ስምዕከ በእንተዝ ሐሰሰቶ ነፍሴ፣ ምስክር ድንቅ ነው። ስለዚህ ሰውነት የፈለገቻቸው ምስክሮች ድንቆች ናቸው። ብፅዕት ቅድስት አርሴማ ድንቅ ምስክር ሆነች ዛሬ ለክርስቶስ ሰማዕትነትን ተቀበለች። የክርስቶስ ሙሽራ ሆነች። ሙሽራነቷን አረጋገጠች። ክብሯ በዛላት፣ በረከቷ በዛላት። ለኢትዮጵያውያን ኦርቶዶክሳውያን ተዋሕዶ አማኞች እነሆ ብፅዕት ቅድስት አርሴማ አማላጅ ሆና ተሰጠችን፣ እናት ሆና ተሰጠችን። ምስክሮችህ ድንቆች ናቸው። ከድንቆቹ ምስክሮች መካከል አንዷ ቅድስት አርሴማ ናት። በረከቷ አይደርብን፣ አማላጅነቷ አይደርብን። አመስግኗት ቅድስት አርሴማ ነው። እስኪ የተቀመጣችሁ ሁላችሁ ብድግ ብላችሁ በአንድነት አመስግኑ እግዚአብሔር አምላክ። ብድግ በሉ ሁላችሁ፣ ሁላችሁ ብድግ በሉ። ያስተማረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እኛም ለመልካም ምስክርነት ያብቃን። የእግዚአብሔር ምስክር ያድርገን። የክርስቶስ ምስክር ያድርገን። አዎ ምስክር ሆነን፣ እውነተኛ ምስክር ሆነን እንጂ ሐሰተኛ ምስክር ሆነን ሰውን እንዳንበድል እግዚአብሔር ይርዳን። ሐሰተኛ ምስክር ሆናችሁ ሰውን ያሳሰራችሁ፣ ሐሰተኛ ምስክር ሆናችሁ ሰውን ያፈናቀላችሁ ከብፅዕት ቅድስት አርሴማ ተምራችሁ እውነተኛ ምስክር ሁኑ። ሐሰት ለሰውነትም ለነፍስም አይስማማም። ለሰውነትም ለነፍስም የሚስማማው እውነተኛ ምስክር መሆን ነው። እባካችሁ ኦርቶዶክሳውያን እውነተኛ ምስክር ያድርገን፣ ሐቀኛ ምስክር ያድርገን። አመስግኑት እግዚአብሔር አምላካችን ነው። አሁን እግዚአብሔር ቤተሰቦች ብፁዕ አባታችን።